ናችሁ ወይ? ተመልከቱ፣ የሆነ ነገር ላሳያችሁ ነው። ይኸውላችሁ ይሄ ምንድን ነው የሚባለው? ተምር ነው፣ ተምር ነው የሚባለው ወይስ ይሄ ምንድን ነው? እርጣብ ነው የሚባለው። ይታያቸዋል እንዴት እንደሚያምር። ይህ አሁን ከአንድ ወር በኋላ ይደርሳል ማለት ነው። አዎ፣ ተምር የሚፈልግ እኔ ግርም አለኝ። ተምር እንዴት ከየት ነው የሚበቅል እያልኩ አስብ ነበር ማለት ነው። አሁን ግን ተመልከቱት፣ ይኸው እንዴት እንዳፈራ ይዩት፣ ይታያል። በስመ አብ በጣም ነው የሚያምር። በጣም ነው ያፈራ ደግሞ መሸ እዩት፣ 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 እዩት እንዴት እንደሚያምር ማርያምን እዩት። ያላ ይታያችኋል። በጣም ነው የሚያምረው። እዩት፣ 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 እዩት። አሁን ይሄን እንዴት ነው የሚቆረጠው ነው ሲበስል ተመልከቱ። እርዝመቱ በስመ አብ ስንት ሜትር በስመ አብ በጣም ነው የሚያምረው። እዩት፣ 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 እዩት ማሻአላ እዩ። እንግዲህ ይሄ ከአንድ ወር በኋላ ያፈራል ማለት ነው። እንግዲህ የሚፈልግ ካለ ወደኛ ይምጣ። በስማም እንዴት ግጥም አድርጎ እኮ ነው የያዘ። ውይ ግን እንትን ይቀባል። ይሄ በፊት የዛሬ አመት አልወልድ ብሎ ከኔና ተሰጠው ማለት ነው። ከዛ አሁን ባለፈው ሰውየው የሆነ የሚሰጠው ነገር አለ ከኔና ነገር እሱ ተሰጠውና አሁን በ2 ወር ውስጥ ነው እንግዲህ እንደዚህ ያፈራ። ተመልከቱ። ወይኔ ሲያምር! እርጣብ ተምር ለካ እንደዚህ ነው የሚሆነው ማለት ነው። እኔ እኮ ከየት ነው የሚበቅለው እንደዚህ የሚጣፍጠው ላለሁኝ፣ ግን አሁን ወልዶ ሳይ ግርም አለኝ። ግርም ግርም ግርም፣ ይሄ ነው እንዴ የሚሸጡ? ውድ ነው እኮ ከኛ ሀገር ተምር ታውቃላችሁ። እዩት፣ በጣም ነው የሚያምረው። ወይኔ በጣም ነው የሚያምረው። አሁን እዚህ ይሄ ሲበስል እንዳለ ማለት ነው ይሰጣል ለጎረቤት፣ ለእህት፣ ለወንድም ምናምን እንዳለ ይሰጣል ማለት ነው። ዝም ብሎ ብቻቸውን አይበሉትም። ደስ አረቦች ከነገራችን ላይ አንድ ደስ የሚላቸው ጸባይ የሆነ ነገር ካገኙ ብቻቸውን አይበሉም፣ ይሰጣሉ ለሰው፣ ለጎረቤት፣ ለእህት፣ ለጓደኛ ነው የሚሰጡ ማለት ነው። እና ይሄ እንዴት ግን በተለይ ሳውዲ አረቢያ ያላችሁ እህት ወንድሞች ታውቁታላችሁ፣ መዝራአ የምትሰሩ ማለት ነው። እና ይኸው እንዴት እንደሚያምር አሁን ግን ሙቀቱ ሙቀት አይደለም፣ ሳየው ደስ አለኝና ቀረጥኩት ማለት ነው። በተረፈ እንዴት ናችሁልኝ? ደህና ናችሁ? ተናፍቃችኋል ውዶችዬ። ኑ እንብላ፣ ኑ እንብላ። እርጣብ እርጣብ የናፈቀው ማን ነው? ኑ ይኸው እንዴት እንደሚያምር ይኸው ይኸው እዩት። ግን ትልቅ ነው። እንዴት አድርጌ ነው የምቀርጸው? እኔ ታች እሱ ከላይ። ተመልከቱ፣ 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 ተመልከቱ። ይኸውና ወይ ጉድ! ይኸው እንትን ማለት ነው ማር አያችሁ፣ ይጣፍጣል። ባለፈው አመት ተቆርጦ ተበልቷል። ግን አሁን እየጠጡት ወፎቹ ተመልከቱ። ማርም አለን ማለት ነው። እኛ ሀብታም ነን ማለት ነው። እና ይኸውና ማር ይኸው ይታያችኋል። እስቲ ቆይ ቀረብ ላድርግ ና ወደ እኔ። ይኸውና እዩት፣ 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 እዩት። ይኸው ያው ግቢ ውስጥ በጣም አበባዎች ምናምን ስላሉ እና አሁን እንደዚህ እንዳይነጥፉኝና ጉዴ እንዳይፈላ የምር እዩት፣ እዩት፣ በማርያም እዩት፣ እዩት፣ እዩት። ይህ እንዳለ ንብ ነው ማለት ነው። ይኸው እንዴት እንደያዘ ማር እንደዚህ ነው የሚፈረጥ ማለት ነው። ግን ሲቆረጡ በጣም ይናተፋሉ። የምር የዛሬ አመት ተቆርጠው ነበረ። አሁን ግን ይወልዳሉ። ማሩን ያንጠበጥ እንትን ይላሉ። ምንድነው ይሄ ማር አላቸው ግን ይጠጡታል ዙረው ልክ እንደ ድመት ማለት ነው። እዩት እመቤቴ እዩት፣ ልክ እንደ ድመት እዩት፣ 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 እዩት። ማር እንደዚህ ነው ማለት ነው። የማታውቁ ልጆች ከኛ ሀገር ደግሞ ማር እንደዚህ ንቦቹ ምናምን በነገራችን ላይ ማር ማለት ነው እንደ እድል ነው፣ እንደ እድል ነው እንትን የሚለው ጎበዝ በቃ መንከባከብ ምናምን ይፈልጋሉ ማለት እነዚህ ንቦቹ። እና በእኛ ሀገር ጉስጉሻ የሚባል አለ። ከጉስጉሻው የጉስጉሻ የተጋደመ ጉስጉሻ ማለት ነው ስቀደድና እዛ ይቀመጥላቸዋል ማለት ነው። ከዛ ገብተው ይወልዳሉ ማለት ነው። እነዚህ ግን ያው አሁን ለጊዜው እዚህ ጋር ናቸው ያሉ። እንዴት ሰውየው ጸጥ እንዳላቸው እኔ ገርሞኛል። ይዩት፣ ይኸውላችሁ ተመልከቱ፣ አያችሁት? ይኸውና በጣም ነው የሚያምር። ያው እንደምታዩት እዚህ ጋር እንትን እኛ ጋር ግቢ ውስጥ ማለት ነው እንትን ስላለ ነው። ይሄ ምንድን ነው አትክልት በጣም አለና ለዛ ነው ማሮቹ ደግሞ አበባ ምናምን ነገር ይወዳሉ ማለት ነው። አበባ ነው፣ አበባ በልተው ነው ማር የሚሰጡና ማለት ነው። እና ይገርማል የእግዚአብሔር ስራ ግን እዩት። አሁን ቆርጣቸው ነበር ግን ይነጥፉኛል። ንብ ደግሞ ከተናተፈ ታውቁታላችሁ። እና ይህን ይመስላል ውዶችዬ። ማር የሚበላ ማን ነው ከኛ ጋር? ኑ ገባ ገባ በሉ። ኑ ኑ ኑ ኑ ኑ ኑ እስቲ እዩት። እርግጠኛ ነኝ የክፍለ ሀገር ልጆች እንደኔ ማለት ነው በደንብ ታውቁታላችሁ። ይኸውና ማር ይህን ይመስላል። አሁን ግጥም ብሏል። ፀሐይ ስለሆነ ነው። ማታ ይዞራሉ ማለት ነው። በጣም ግቢያችን ውስጥ እንደ ጉድ ነው ያለ እንትኖች አበባዎችና አትክልቶች ነገርና ለዛ ነው እዚህ ጋር ጥርቅም ያሉት ማለት ነው። ግን ሰውየው እንዴት ቦታ እንዳላዘጋጀላቸው ገርሞኛል። ይኸው ማሩ እየተንጠባጠበ ነው። በነገራችን ላይ ግን ይበሉታል። ችግሩ እነሱ ይበሉታል። ይዩትማ እዛው ወልደው እዛው ይበሉታል። አሁን ቆርጬ ቁርጥ ባረገው እኮ ይችላለሁ። ግን የዛሬ ዓመት ሰውየው ቆርጦ ሰጥቶና በልተን ነበረ ማለት ነው። ግን ይናተፋሉ። አሁን ቁምጥ ባረገው ይዘው ነው። በነገራችን ላይ ንብ እንደሚገል ታውቃላችሁ አይደለ? የምር ታውቁታላችሁ። የክፍለ ሀገር ልጆች ታውቁታላችሁ እንዴት እንደጠቆረ ማለት ነው። ይህን ይመስላል ማራችን እየታያችኋል ወይ? ይኸው የእግዚአብሔር ስራ ይገርማል። እና እዚህም ሎሚ ያለን ይኸውና ሎሚ ጥምቀት ትመጣ ሎሚ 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 ይታያችኋል። ሎሚ ይሄ ሎሚ ነው። በቃ ግቢያችን ውስጥ እንዳለ በቃ አትክልት እንደ ጉድ ነው ያለ ማለት ነው። ለዛ ነው ማሮቹም እንደዚህ ሰብሰብ ያሉ ማለት ነው። እና ደግሞ እዚህ ጋር ደግሞ ሎሚ ያለ ይብላችሁ። እዚህ ጋር የደረቀው ይሄ ደርቋል። አሁን ወረዲ ይሄ ይሰራበታል ማለት ነው። እንትን ይሄ ምንድን ነው ከሩዝ ውስጥ ይጨመራል። መችቡስ ላይ፣ ሳሎና ላይ፣ ሳሎና ማለት ወጥ ማለት እዛ ላይ ይጨመራል። ይሁት እና ግቢያችን በጣም ለምለም ነው። የአረቦቹ ግቢ ማለት ነው። ይሄን ይመስላል፣ ይታያቸዋል። በጣም የሚያምረው ግን የማሩ ነገር በጣም ገርሞኛል፣ እውነት ለመናገር በጣም በጣም ማለት ነው። እና እንዴት ናችሁልኝ? ወይ ሙቀቱ ሙቀት አይደለም፣ ሙቀቱ ሙቀት አይደለም። እና የሁላችሁ ወፎቹ ሲያሳዝኑ ፀሐዩን አልቻሉትም። ይታያቸዋል ወፎቹ በጣም ሙቀት ስለሆነ እዚህ እኛ ጋር ምንም አልቻሉትም ወፎቹ። በነገራችን ላይ እነዚህ ወፎች ታውቋቸዋላችሁ። ሙቀት ነው፣ በጣም ሙቀት ነው ከኛ ጋር እና ግማሾቹ ሙተው ግማሾቹ ምን ብለው ሲያሳዝኑ ያው ከውሃ ውስጥ እየታጠቡ እኔ ሙቀት በሙቀት አልቻልኩ። በጣም ብዙ ነበሩ ግን ሞተው አለቁ። ይገርማል። የምር በጣም ነው ሞተው ያለቁት እና ሲያሳዝኑ ሙቀት ከባድ። እነዚህ አሁን ህጻናቶች ናቸው ከሞቱ የተረፉ ማለት ነው። ያቸው ዮ ምግባቸው እዚህ ጋር ነው የሚሰጣቸው። እናቴ ይዩት ይዩት። እና ሙቀት ነው ያለው እውነት ለመናገር መቃጠል ነው መቃጠል ነው። በጣም ነው የሚሞቀው።